ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁልኝ? ሁሉ ሰላም ነው፣ ሁሉ መልካም። ውድ ቤተሰቦቼ like፣ share፣ subscribe አዲስ የሆናችሁ እንድታረጉና አስተያየት comment እንድሰጡኝ እንድታበረታቱኝ የምወዳችሁ የማከብራችሁ ውድ ቤተሰቦቼም የሀገሬ ልጆች በጠቅላላ ኢትዮጵያውያኖች በጠቅላላ የምወዳችሁ የማከብራችሁ ሁላችሁም እወዳችኋለሁ በእግዚአብሔር ፍቃድ ማለት ነው። የሆነ ነገር አይቼ ታዝቤኝም ያው የራሴ የሆነ ነገር በማውቃትን ነገር አስተያየት ልስጥ ብዬ ነው የመጣሁት። ይሄ ራቁት ተነስቶ ፎቶ መልቀቅ፣ እርግዝና እኮ በጣም ክብር ያለው እናትነት ክብር ያለው ነው እና የሀገራችንስ በዓል ነው ወይ አናውቀውም። ባህል አሁን የሆነ አንዳንድ ሰዎች ሰለጠንም ብለው ባህል ይሄ ኢትዮጵያ ባህል እንዴት ነው? ስልጠና ነው ራቁት መሄድ አይደለም፣ ስልጣኔ አይመስለኝም። ባህላችን ደግሞ እግዚአብሔር የተመሰገነው ከሃይማኖታችን ጋር የሚሄድ የየትኛውም ሃይማኖት ኢትዮጵያ ውስጥ ከባህላችን ጋር ምንም የማይጋጭ ነው ሃይማኖታችን። አሁን ግን እየተጋጨ ነው ሃይማኖትም እና ስልጣኔ አላስኬድ ነውም ልበል። ስልጣኔ ደግሞ እንደዚህ አይደለም። ስልጣኔ እንደዚህ አይነት ከሆነ ይቅርብን፣ ቢቀርብን ይሻለናል። ስልጣኔ እንደዚህ አይነት ስልጣኔ ለኢትዮጵያ ይገባታል ብዬ አላምንም። ምክንያቱም ምናልባት እኔ ወግ አጥብቄ ወግ አጥባቂ ሊሆን እችላለሁ፣ ግን መሆን የለበትም። ምክንያቱም ራቁት ሲጀመር ራቁት ሆኖ እነ ሪሃና ምናምን ነፍሳቸውን ለሴጣን የሸጡት ሰዎች ቢያደርጉት እናንተስ ይህን ሚስጥር አውቃችሁት ነው የምታረጉት? እነሱ ያዘዛቸው የሚያመልኩት ያዘዛቸው ናቸው፣ የሚያዛቸው ነው የሚፈጽሙት። እናንተስ የኛ ሀገር አርቲስቶችን ሆነ የአርቲስትም ያልሆነ በብዛት አርቲስት ነው። ከእናንተ ምን ይማሩ ልጆቻችን? ምንድን ነው የሚማሩት? ነገ እኔ አርቲስት መሆን እፈልጋለሁ ላሉት ገና ህጻናት ልጆች የሚማሩት እንደዚህ አይነት ትምህርት ነው የሚማሩት የሚቀስሙት ከእናንተ እውቀት። ለኢትዮጵያኖች ትምህርት የምትሰጡት ምንድን ነው? ማርገዝ ብርቅ አይደለም፣ ግን በስርዓቱ ለብሳችሁ በስርዓቱ ብታከብሩ ጥሩ። ግን ራሱ ይሄ baby shower ምናምን ምናምን ምን እንደሆነ ግን ትርጉሙን ታውቁታላችሁ? ካወቃችሁት መልካም ነው። ለጣውንት መስጠት ማለት ነው። ልጆቻችሁን ሆዳችሁ ውስጥ ሆኖ ለጣውንት መስጠት ነው አይደል? ይሄ ዘመናዊ የሆነ ባህላዊ ደግሞ የጥንቋይ ቤት ይዘው የሚሄዱ አሉ አይደለ? ሲባል ነው እንግዲህ እሱ ነገር ማውቀውና ሲባል ድሮ ማውቃለሁ። አሁን ግን ዘመናዊ የሆነና ዘመናዊ አሰጣጥ ማለት ነው። እዛ ጋር ጠንቋይ እንኮንንና እዚህ ጋር ደግሞ ዘመናዊ ጠንቋይ ወይም ዘመናዊ አምልኮሽ እንደሆነ ነው እንደኔ የምረዳው። ምክንያቱም ያንን ነው በቃ እዛ ጋር የምትሰጡት ለማን ነው? ገና ሳይወለድ ልጅ ገና ወደዚች ምድር ሳያየው ለመንፈስ እየሰጣችሁት ነው። ክርስቲያንም ናችሁ ክርስትና ነሳለሁ ትላላችሁ፣ ወይም ደግሞ በሌላውም እምነት ያላችሁም ካላችሁ ግን በአብዛኛዎቹ የኛዎች የምትባሉት ናችሁ፣ እኛ ጋር ያላችሁ ሰዎች ናችሁና ነገ ደግሞ 80 ቀን ወይም ደግሞ 40 ቀን ሞላት ክርስትና እናስነሳ ብላችሁ ወይ ሴት ሆን ወይ ወንድ ከወለዳችሁ ታመጣላችሁ። ግን እኮ ቅድሚያ ለእግዚአብሔር ሳሰጡት በፊት ለፈጣሪ ሳሰጡት በፊት እናንተ ለመንፈስ ሰጥታችሁታል። እነ ሪሃና ምናምን ያሉት ሰዎች በቃ እዛ ጋር ናቸው። ለአንድ አምልኮት ነው የሚሰጡት፣ ሰጥተውታል። አይደለም ልጃቸውን ራሳቸውንም አሳልፈው ሰጥተዋል። እናንተስ ወዴት እየሄዳችሁ ነው? ልጆቻችን ከእናንተ ምንድን ነው የሚማሩት? እኛ ተውን፣ እኛ እንኳን እሺ እድሜያችን ሄዷል፣ ክፉ ደጉን እናውቃለን። ግን ትንንሽ ልጆች የሚወለዱ ልጆች ምን እየሆኑ ነው? የእውነት አርቲስትነት እንደዚህ ነው እንዴ? ምን ነው የእውነት ደግሞ አርቲስት ሴቶች አርቲስቶች በደንብ ስለሚከፈላችሁ ይሁን በደንብ እንትን ስለምትሉ ይሁን አላውቅም፣ ግን የድሮ የነበሩት ስርዓታቸው ይዘው ግን ድህነት ይዟቸው ሲሞቱ ነው የምናየው። ወንዶቹም እንደዛ።
ይሄ አንደኛ ነገር ደግሞ ይሄ ሚዲያውን ስለ አርቲስቶች እንደዚህ እየሰሩበት እንደዚህ ነው እንደዚህ ነው እንደዚህ ነው እየተባለ የሚሄደው እርግጠኛ ነኝ ከኋላ ቢጠና ብዙ ሚስጥሮች አሉ። ባንናችኋል ወይ ምን እንደሆነ አልባንናችሁም። ግን ሪሃና አደረገች ወይም ደግሞ ማነች የራሷ ራሷን እኮ አሁን ለምሳሌ ቢዮንሴ ናት ማነች ለራሷ እኮ እንትን ሆነች፣ ምንድን ነው የሚባለው እንድትመለክ አደረገች። ራሷ ወይም እንደ ፈጣሪ አርጋ የምትመለክ ናት። ኢትዮጵያ መታ የበከለችው ማለት ነው። መንፈሷን በኢትዮጵያ በክላ የሄደችው እሷና የአሜሪካን ፕሬዚዳንት ሁለቱ የበከሉት መርዝ ነው ሀገራችን ዛሬ ብዙ ደረጃ የደረሰው። እና እናንተ ደግሞ የእነሱን እያመጣችሁ ግን የእውነት ታውቁታላችሁ? የእውነቴን ነው የምለው፣ አታውቁትም። ልጃችሁን ግን ለመንፈስ እየሰጣችሁት ነው። ነገ ደግሞ በቃ ቤተክርስቲያን አምጥታችሁ ክርስትና አታስነሱ። ሰታችሁታል። አንዴ ልጁ ወደ እግዚአብሔር ሳይመጣ በፊት ሆዳችሁ ውስጥ ሆኖ ለመንፈሱ ነው የሰጣችሁት። እንደነሱ እንሁን ካላችሁ ማለት ነው። ደግሞ ምራቁት መውጣት፣ ኧረ እባካችሁ እባካችሁ ኢትዮጵያዊነታችንን አታሰድቡን። በየቲክቶክም ያላችሁ የእውነት በየቦታውም ያላችሁ እራቁታችሁን ተነስታችሁ ፎቶ የምትለቁት ምን የምትሉት እባካችሁ ከእናንተ ልጆቻችን ምን ይማሩ ነው? እኛስ ምንን ነው የምናየው? እውነት ለመናገር ምንድን ነው ትምህርት የሆነ የሚያዝናና ደግነቱ ትተናል። ወደ ማዝናናቱ ወደ ራሳችን መዝናናት መተናል። ደግነቱ ብዬ ነው የማስበው እንጂ ምን እንደሆናችሁ አላውቅም። አርቲስት የተባላችሁት በጠቅላላ እና ባህላችንን ባታበላሹ ጥሩ ነው ብዬ አስባለሁኝ። እራቁታችሁ የምትነሱት እኔ እንጃ እርቃናችሁ ባል እኔ የሚገርመኝ ማለት ነው ባልም አብሮ መኖሩ እንደዛ ራቁት አብሮ ፎቶ መነሳቱ እንደው ሴት ልጅ ባል እኔ ሳስበው ባል ማለት ነው አይደለም ራቁትሽ ሆነሽ እንደዚህ ዞር ብሎ እንዲያይሽ አይፈልግም። የእውነት ግን ይወዳችኋል ባላችሁ ራቁታችሁ እንደዚህ ፎቶ አንሺ ወንድም መጥቶ ፎቶ ሲያነሳችሁ እኔ ግን አይመስለኝም። እኔ እንጃ የምትቀጥሉም አይመስለኝም። በአብዛኛው አይቻለሁ ራቁታ የተነሳች መጨረሻ ላይ ስትፋቱ ማለት ነው። በእርግጥ ሁሉም ይፋታል፣ ግን ይህን አይደለም የማይፋታ የለም። ግን ባሎቻችሁ ምን ያክል ይወዷችሁ ነው? ወንድ ልጅ መጥቶ እራቁታችሁ እናታችሁን እንደፈጠረቻችሁ ራቁታችሁ ውርድ ብላችሁ የምትቀመጡት ምን እየሆናችሁ ነው? ወዴትስ እየሄድን ነው? የእውነት ባህላችን ወዴት እየጣልናት ነው? ወይኔ እንጃ፣ ወይኔ ወይኔ እያልኩ ነው። እውነት በእኛ የድሮቹን ተውት፣ እናቶቻችን ተውት። በእኛ ጊዜ የነበረችው ኢትዮጵያ የእውነት ዘመናዊ ነን ብላችሁ የምትሄዱ ልጆች እባካችሁ የእውነት ምን አይነት መንፈስ እንደተጠጋን አላውቅም። በሃይማኖት እንዋጋለን፣ በዘር እንዋጋለን፣ ግን አልባንንም እና እባካችሁ እባካችሁን የሀገራችንን ባህላችንን ራሳችንን ምርጥ ባህል እኮ ነው ያለን። የእውነት ምርጥ የትም የማይገኝ እኛ እንጥልና የእነሱን እንድንረከብ ተደርገን ነው እንድንረከብ ስለነሱ። በአሁኑ ሰዓት እውነት አስደስቶ ነው ራቁት ምናምን ፎቶ ምናምን የሚደረገው። ሀገራችን እኮ በጣም ሀዘን ላይ ናት፣ ለቅሶ ላይ ናት እኮ። እሺ እሱ የራሷ መብት ነው፣ ግን ለልጆች ዛሬ ሚዲያ ሁሉም ልጆችም እየተጠቀሙ ነው። 17 ዓመት እንኳን ያልሞላቸው ልጆች፣ 18 ያልሞላቸው ልጆች በተለይ በተለይ የኛ ሀገርስ እሺ፣ ሌላ ሀገር የሚኖሩ ልጆች ገና ሕፃን 16፣ 14፣ 13 እየሆኑ ስልክ የሚይዙ አሉ። ለእነሱስ እነሱ ምን ይማሩ ከዛ ጋር? እኔ እኮ ምን እንደሚሉ ስለማያውቁት ክፉና ደጉ ወይኔ እኔም እኮ ትልቅ ሰውን እንደዚች እሆናለሁ እኔም እርጉዝ ሆና ብላ አይምሯ ውስጥ ታስቀምጠዋለች። ገብታችኋል? ለነገ ትውልድ ታጠፋላችሁ። ትውልድ የምታጠፉ ተፈጥሮ ያላችሁ ሰዎች ናችሁ። ትውልድን ማጥፋት ማለት ከባድ ነው። ራስን ማጥፋት ይሻላል። እና እባካችሁን ባህላችን መቼም አንድ ቀን አንዱ አንዱ ይሰማውና አንድ ቀን መቼም እናንተ ተሰሙናላችሁ ብዬ አይደለም፣ ግን ለወደፊት ለሚያስቡት እንደዚሁ ትንንሽ ዩቲዩበሮች መሀል ሆነ ነገ እኔም እንደዚህ ይሆናለሁ ብሎ ለሚያስበው ትምህርት እንዲሆን ብዬ ነው። የተሻለ እውቀት ኖሮኝ አይደለም። ግን እባካችሁ እባካችሁን እባካችሁ እንለምናችሁ ትውልድን አታጥፉ። ዲያብሎስ ላያችሁ ላይ ሰፍሮ ትውልድን አታጥፉ። ባህላችንን ያዙት። ምርጥ ባህል ናት፣ የትም የማትገኝ ምርጥ ባህል።
ከሃይማኖት ጋር የማትጋጭ ምርጥ ባህል፣ ሀገራችንን የእግዚአብሔር ሀገር ናት የምትባል በመጽሐፍ ቅዱስም ሆነ በቁርአንም የተመረቀች ሀገር ናት። ለምን እናርክሳት? አናርክሳት፣ እባካችሁ እባካችሁ እና ብዬ ነው መለመናችሁ አርቲስቶች በተለይ። ብቻ እግዚአብሔር ልቦና ይስጣችሁ ሁላችሁ እና ልጆችን ትውልድን አታጥፉብን። እናንተ እራሳችሁ ጠፍታችሁ ትውልድን ታጠፋላችሁ፣ የእውነት ለመናገር። እና እባካችሁን ትውልድን አታጥፉ፣ ትውልድን አድኑ። እነ ሪሃና ምናምን እነሱ ትውልድ አገራቸው ትውልዱ ጠፍቷል። አሁን ደግሞ እኛ የእነሱን ስልጣኔ ነው ብለን ካልን በቃ አሁን እኮ አሮጊቱ እንደ አሮጊት አልሆንም ያለበት ዘመን፣ ወጣቱ እንደ ወጣት፣ ልጁ እንደ ልጅነት ያልሆነበት ዘመን ቢኖር አሁን ነው። ለምን ይሄ ስልጣኔ እንደዚህ አይነት ስልጣኔ ከሆነ ጥንቅር ብሎ ይቅርብኝ፣ የእውነት ጥንቅር ብሎ ይቅር። ምክንያቱም ስልጣኔ አይደለም ይሄ ጥፋት ነው። እና ለማንኛውም የምወዳችሁ የማከብራችሁ like፣ share እያደረጋችሁ እያበረታታችሁኝ ካጠፋውም ይቅርታ፣ በጣም ተሰምቶኝ ነው የእውነት። ሁሌም አያለሁኝ በጣም ዝም እላለሁኝ፣ ምክንያቱም ምን እናገራለሁ ማንስ ይሰማል በሚለው ግን በዛና እባካችሁ እኔም ነገ የልጆች እናት ነኝና ስለዛ ግድ ይለኛል ለመናገር ማለት ነው። እና በጣም ነው የማመሰግናችሁ። ክብር በሉልኝ። አከብራችኋለሁ፣ ወዳችኋለሁ። ውድ የሀገሬ ልጆች ሁላችሁም በአንድ ሀሳብ ፍቅር፣ እግዚአብሔር አምላክ ሀገራችንን ሰላም ያርግልን። መድኃኔዓለም ከክፉ ሁሉ ይጠብቅልን። ሀገራችን ዞሮ መግቢያችን ሀገራችን ናትና ሰላም ሆኑልኝ። አመሰግናለሁ። ቻው።